ጦርነት ለመዋጋት ተሰልፎ ካልተጠቃችሁ እንዳታጠቁ የሚል ትዕዛዝ እንዴት ያለ የሚያስገርም የየዋሆች ትዕዛዝ ነው! ታዲያ የኢትዮጵያ መንግስት ፍጹም የዋህነት ከዓለም መንግስታት ማህበር በለውጡ አንድ ብጣሽ ነገር ሳያገኝ ኢትዮጵያ ውድ ዋጋ፣ በጣም ውድ ዋጋ ነፃነቷን ጭምር አስከፈላት። ዛሬ የምናቀርብላችሁ ጽሑፍ ትዝታ በሚል ርዕስ ታላቁ ደራሲ ሐዲስ ዓለማየሁ ከጻፉት መጽሐፍ ላይ ይሆናል። ስለተነበበው ጉዳይም አስተያየታችሁን ስጡን። የወልወል ግጭት። ኢጣሊያ በ1888 አድዋ ላይ ከኢትዮጵያ ጋር ባደረገችው ጦርነት ድል ከተመታች በኋላ እንደገና ኢትዮጵያን ወቅታ ድል ለመቀዳጀትና የአድዋን ቂም ለመበቀል ከዚያም ወደ አይነተኛ ግቧ ለመድረስ ማለትም ኢትዮጵያን ቅኝ ግዛቷ ለማድረግ ጽኑ ፍላጎት የነበራት መሆኑ ለፖለቲካ ተመልካች ሁሉ ስውር አልነበረም። ይህ ጽኑ ፍላጎቷ ፋሽስቶች የመንግስቱን ስልጣን ከመያዛቸው በፊት የነበረና እነሱም ስልጣን ከያዙ በኋላ የቀጠለ ነበር። ቀደም ብላ በብዙ የኢትዮጵያ ክፍሎች ካሰራጨቻቸው ሚስዮኖቿ ሌላ የንግድ፣ የባህል ወይም ሌሎች ኢትዮጵያና ኢጣሊያን የሚያገናኙ ጉዳዮች ወይም የኢጣሊያ ዜጎች በሌሉባቸው የኢትዮጵያ ከተሞች ቆንስላዎቿን አቋቁማ በእነሱ አማካይነት መኳንንቱንም የቤተ ክርስቲያንን አለቆችም በገንዘብና በመሳሪያ ስጦታ እንዲሁም በሹመት ተስፋ እያባበለች ለረዥም ጊዜ ለዓላማዋ እንዲረዷት አጥብቃ ስትሰራ የኖረች ለመሆኗ ጦርነቱ በተነሳ ጊዜ ያባበለቻቸው ሁሉ ባይሆኑም ከእነሱ መካከል ብዙ አገራቸውን እየከዱ ለእሷ የገቡ መኖራቸው ምስክር ነው። ይልቁንም በኢትዮጵያ ሰሜንና ደቡብ፣ በኤርትራና በሶማሌ በንግድ ኩባንያዎቿ አማካይነት ትንንሽ ቦታዎችን ከያዘችበት ጊዜ ጀምራ እስከ ወልወል ግጭት ድረስ ስታደርገው የኖረችው የኢትዮጵያን ቅኝ ግዛቷ ማድረግ የረዥም ጊዜ ዓላማዋ የነበረ ለመሆኑ ሌላ አይነተኛ ምስክር ነው። በሰሜን ሩባቲኖ በተባለ ኩባንያዋ ስም ከያዘችው ከአሰብ ተነስታ አንዳንድ መንግስቶች በተለይም የእንግሊዝ መንግስት ረድተዋት ምጽዋን ከያዘች በኋላ በዶጋሊና በሳሃጢ እንዳደረገችው ጦርነት ሳይሳካለት ሲቀር በማባበልና በማታለል ቀስ እያለች ኤርትራን በሙሉ ያዘች። በደቡብም እንደዚሁ ከዛንዚባር ሱልጣንና ከእንግሊዝ መንግስት ጋር ተስማምታ የበናዲር ኩባንያ በተባለ ኩባንያዋ ስም በህንድ ውቅያኖስ ጠረፍ ለጠረፍ በናዲር የሚባለውን የሶማሌ ክፍል ያዘች። ከዚያ ለከብቶቻቸውም ለግመሎቻቸውም ሳርና ውሃ ፍለጋ ወደ ኢትዮጵያ ኦጋዴን የሚዘምቱትን የሶማሌ ዘላኖች አስቀድማ ኋላ ኋላ እየተከተለች የበናዲርን ወሰን አልፋ ኢትዮጵያ ግዛት ውስጥ እነ ሉፋርዲን እና በአካባቢው ያሉትን ሌሎች ቦታዎች መያዟ ታወቀ። ስለዚህ አፄ ምኒልክ ምንም እንኳን ለአውሮፓ መንግስታት መላልሰው ከጻፉት እንደሚታየው የኢትዮጵያ ወሰን ባህር መሆኑን ቢያምኑም ያን የሚያቋርጥ ግፊቷን ለመግታት የወሰን ስምምነት ለማድረግ በመገደዳቸው ከአድዋ ጦርነት በኋላ እንደ አውሮፓ አቆጣጠር በ1897 በኢትዮጵያና በኢጣሊያ መንግስቶች መካከል አንድ የወሰን ስምምነት ተደረገ። ያ ወሰን በደቡብ ምዕራብ ከጁባ ወንዝ ባርደራ ከሚባል ስፍራ አጠገብ ተነስቶ ቀጥታ መስመር እየተከተለ ሄዶ ሰሜን ምስራቅ ሲደርስ የእንግሊዝና የጣሊያን ሶማሌዎች ከሚለየው ወሰን ጋር የሚገናኝ ነበር። የ1897 ስምምነት የሚባለው እንደ ሌሎች ስምምነቶች በዝርዝር ተጽፎ የተፈረመ አልነበረም። እንደ የጀርመን ሰው በስፍራው የሃብኒከት ካርታ በመባል በታወቀ የጂኦግራፊ ካርታ ላይ አፄ ምኒልክ ከጁባ ወንዝ የእንግሊዝና የጣሊያን ሶማሌዎች እስከሚገናኙበት ወሰን ድረስ በቀይ ቀለም አስምረው ማህተማቸውን አትመው የሻለቃ ኔራሲኒ ለተባለ የጣሊያን መንግስት እንደራሴ የሰጡት ቀጥ ያለ የወሰን መስመርና ያን የወሰን መስመር የጣሊያን መንግስት የተቀበለው መሆኑን ያስታወቀበት ቴሌግራም በአንድነት ተጣምረው ነው። ከ11 ዓመት በኋላ እንደ አውሮፓ አቆጣጠር በ1908 በኢትዮጵያና በኢጣሊያ መንግስቶች መካከል አዲስ የወሰን ስምምነት ተፈረመ። አዲሱ ስምምነት በደቡብ ምዕራብ በኩል በ1897 ስምምነት የጣሊያን ሶማሌ የሰሜን ወሰን የሆነውን ባርዴራን ወደ ደቡብ ትቶ ወደ ሰሜን እስከ ዶሎ ይደርስና ከዚያም ወደ ምስራቅ ሄዶ ዋቢ ሸበሌ ላይ ከ1897 መስመር ጋር ይገናኛል። ይህ 1908 ስምምነት በጁባና በዋቢ ሸበሌ መካከል ያለውን ሰፊና ለም አገር ሁሉ ባይደዋ የሚባለውን የእርሻ አገር ጭምር ለጣሊያን ሶማሌ የሚሰጥ ነበር። ያን ጊዜ የጣሊያን የውጭ ጉዳይ ሚኒስቴር የነበሩት ሲኞር ቲቶኒ በአዲሱ ስምምነት ኢጣሊያ ያገኘችው አገር 50,000 ኪሎ ሜትር ካሬ ወይም ከሲሲሊ ከሁለት ጊዜ የሚበልጥ ነው ብለው እንደ አውሮፓ አቆጣጠር የካቲት 13 ቀን 1908 ለፓርላመንት መናገራቸው ስምምነቱ ለጊዜው ጣሊያኖችን ደስ አሰኝቷቸው የነበረ መሆኑን የሚያሳይ ነው። ነገር ግን ደስ ያሰኛቸው ወደ አይነተኛ ግባቸው ለመድረስ አንድ ትልቅ እርምጃ በመሆኑ እንጂ የሶማሌ ግዛታቸውን የሚያሰፋ በመሆኑ ብቻ አልነበረም። አይነተኛ ግባቸው ኢትዮጵያን በጦርነት ድል መጥቶ ቅኝ ግዛት ማድረግ ስለነበረ በስምምነት ያገኙትን እጅ ካደረጉ በኋላ ከዚያ ተነስተው ወደፊት መግፋታቸውን ቀጠሉ። እንደ አውሮፓ አቆጣጠር በ1897 የኢትዮጵያ መንግስት ከኢጣሊያ መንግስት ጋር እንዳደረገው ከእንግሊዝ መንግስት ጋርም በኢትዮጵያ ኦጋዴንና በእንግሊዝ ሶማሌ መካከል ስላለው ወሰን ስምምነት አድርጎ ነበር። በዚያ ስምምነት መሰረት እንደ አውሮፓ አቆጣጠር በህዳር ወር 1934 የኢትዮጵያና የእንግሊዝ መንግስቶች የወሰኑን መስመር እየተከተለ በመሬት ላይ ምልክቶችን የሚያደርግ የጋራ የወሰን ኮሚሽን ሾሙ። የኮሚሽኑ አባላት መሪዎች በኢትዮጵያ መንግስት በኩል ደጃዝማች ተሰማ ባንቴ፣ በእንግሊዝ መንግስት በኩል ኮሎኔል ክሊፎርድ ነበሩ። ኮሚሽኑ የወሰን ምልክቶችን ካደረገ በኋላ እንደ ስምምነቱ የእንግሊዝ ሶማሌ ጎሳዎች በየጊዜው ወደ ኢትዮጵያ ኦጋዴን እየገቡ ግጦሽ የሚያግጡባቸውንና ውሃ የሚያጠጡባቸውን ቦታዎች እየዞሩ ሲያዩ ወልወሉን በአንድ ሻምበል ሮቤርቶ ቹመሩታ የተባለ መኮንን የሚመራ የባንዳ ጦር ተይዞ አገኙት። የባንዳው ጦር ምሽግ መሽጎ ከምሽጉ አጠገብ በከፍተኛ ቦታ ላይ የጣሊያን ሰንደቅ ዓላማ ተሰቅሎ ነበረ። ለወሰን ኮሚሽን ጠባቂ የነበሩት የጅጅጋው አገረ ገዢ ፊታውራሪ ሽፈራው ባልቻና ምክትላቸው ግራዝማች አፈወርቅ ከጦራቸው ጋር ቀድመው ወልወል ደርሰው ከጣሊያን የባንዳ ጦር ጋር እንደተፋጠጡ ኮሚሽኑ ደረሰ። የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ህሩይ በጊዜው ለነበረው የዓለም መንግስታት ማህበር እንዳስታወቁት ወልወል በ1897 እና በ1908 ከተፈረሙት የወሰን ክልል ስምምነቶች 60 ኪሎ ሜትር ኢትዮጵያ ኦጋዴን ውስጥ ገብቶ የሚገኝ ቦታ ነው። ያውም አፄ ምኒልክ በሀብኒከት ካርታ ላይ በቀይ አስምረው ማህተማቸውን አትመው ለጣሊያን መንግስት የላኩትና የጣሊያን መንግስትም የተቀበለው መሆኑን በቴሌግራም ያስታወቀው የወሰን መስመር በዚያን ጊዜ ለብላቴን ጌታ ህሩይ ጠፍቶባቸው ይሆናል እንጂ ወልወል ስምምነት ከተደረገበት ወሰን 60 ኪሎ ሜትር ብቻ ሳይሆን 130 ኪሎ ሜትር ያክል ኢትዮጵያ ኦጋዴን ውስጥ ገብቶ የሚገኝ ቦታ ነው። እንዲህ መሆኑን ለማረጋገጥ ከስምምነቱ በኋላ የጣሊያን መንግስት የውጭ ጉዳይ ሚኒስቴር ያወጣውን official ካርታ ካሮሴሊ የተባለ ኢጣሊያዊ ጸሐፊ ባሳተመው Ferro e Fuoco in Somalia፣ ሰይፍና እሳት በሶማሌ በተባለ መጽሐፍ ማየት ይቻላል። የፊት አውራሪ ሽፈራው ጦር ከኢጣሊያ የባንዳ ጦር ጋር ተፋጦ እንዳለ ኮሚሽኑ ባጠገቡ እንደሰፈረ የባንዳው መሪ ሻምበል ቹመሩታ የኮሚሽኑንና የጠባቂውን ጦር ወልወል መድረስ ሞቃዲሾ ለሶማሊያ አገር ገዢ ለማውሪሲዮ ራቫ አስታውቆ አገረ ገዢው አውሮፕላኖች ስለላከለት እኒያ አውሮፕላኖች የኮሚሽኑ አባሎችና ጠባቂያቸው ጦሩ ያሰፈረበትን ቦታ እየዞሩ ያስፈራሩ ጀመር።
የኮሚሽኑ መሪዎች ደጃዝማች ተሰማና ኮሎኔል ክሊፎርድ ወልወል ከደረሱ ጀምሮ ያዩት ሁሉ ከማሳዘን አልፎ ስላስገረማቸው የጣሊያን መንግስት ጦር በኢትዮጵያ ውስጥ ገብቶ መመሸጉንና በኢትዮጵያ ግዛት ውስጥ ለሥራ የተላኩትን የኢትዮጵያና የእንግሊዝ የወሰን ኮሚሽን አባሎች በአይሮፕላን ማስፈራራቱ ሕገወጥና የእብሪት ሥራ መሆኑን ለሻምበል ቹምሬታ ጻፉለት። ነገር ግን የሻምበሉ መልስ ከአይሮፕላኖች ሌላ ተጨማሪ ጦር ከታንኮችና ከመድፎች ጋር ማስመጣት ሆነ። ከዚያ በኋላ የጣሊያን ባንዳ አለቃም ሆነ የአገር ገዢ አድራጎታቸው ሁሉ ጠብ ለመጫር የተነሱ መሆናቸውን የሚያመለክት ስለነበረ የኮሚሽኑ መሪዎች የማይቀረው የሚቀር መስሏቸው ነገሩ አደገኛ ሁኔታ ላይ ሳይደርስ በመንግስት ደረጃ ንግግር ተደርጎበት እንዲወሰን ለማመልከት ከወልወል ተነስተው አዶ ወደሚባለው ቦታ ለመሄድ ወሰኑ። የኢትዮጵያና የእንግሊዝ የጋራ ኮሚሽን አባሎች ከጠባቂው ጦር ጥቂት አስከትለው የቀረውን እዚያው እንዲጠብቅ ትተው ወደ አዶ መሄዳቸውን ሻምበል ቹመሩታ እንዳወቀ እንደ አውሮፓ አቆጣጠር ታህሳስ 5 1934 በ9 ሰዓት ከ30 ላይ የአውሮፕላን፣ የታንክ፣ የመድፍና የሌላም የልዩ ልዩ መሳሪያውን ኃይል አስተባብሮ እዚያ በቀረው የኢትዮጵያ ጦር ላይ አደጋ ስለጣለ መራራ ጦርነት ተደረገ። የኢትዮጵያ ጦር የጋራ ኮሚሽኑን ለመጠበቅ እንጂ እንዲያ ላለ ከባድ ጦርነት የተሰናዳ ባይሆንም ብዙዎች አገር የሚያኮራ የጀግንነት ሥራ ሰርተው እዚያው ወደቁ። የወልወል ግጭት አዲስ አበባ እንደታወቀ የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ህሩይ ወልደ ሥላሴ በጊዜው የጣሊያን ጉዳይ ፈጻሚ የነበሩትን ሲኞር ሞምቤሊንን ጠርተው የጣሊያን ጦር ኢትዮጵያ ግዛት ውስጥ ገብቶ ያለአንዳች ምክንያት የወሰን ኮሚሽንን እንዲጠብቅ በታዘዘው የኢትዮጵያ ዘብ ላይ ጦርነት አስነስቶ ብዙ ሰው በመፍጀቱ የመንግስታቸውን ጽኑ ሐዘን በቃል ካስታወቁ በኋላ እንደ አውሮፓ አቆጣጠር በ1928 በሁለቱ መንግስታት መካከል በተፈረመው የወዳጅነትና የሽምግልና ስምምነት መሰረት ጉዳዩ በሽምግልና ወይም arbitration እንዲታይ የጻፉትን ለመንግስታቸው እንዲያስተላልፉ ሰጧቸው። ሮም በነበሩ የኢትዮጵያ መንግስት እንደራሴ በኩልም ተመሳሳይ ጥያቄ ለኢጣሊያ መንግስት ቀረበ። ነገር ግን ለጣሊያን መንግስት የወልወል ግጭት ኢትዮጵያን ወግቶ ቅኝ ግዛቱ ለማድረግ ላቀደው የረዥም ጊዜ እቅዱ በር ከፋች ወይም የመጀመሪያ እርምጃ እንጂ ድንገተኛ አደጋ አለመሆኑን በሲኞር ሞምብሊኒ በኩል የተሰጠው መልስ ደህና አድርጎ ያሳያል። መልሱ ባጭሩ፣ አንደኛ፣ የሐረሩ ገዢ ደጃዝማች ገብረ ማርያም ወልወል ምሽግ ድረስ ሄደው በኢትዮጵያ መንግስት ስም የጣሊያንን ጦር አዛዥ ይቅርታ እንዲለምኑ። ሁለተኛ፣ በጦርነቱ ምክንያት ከጣሊያን የባንዳ ጦር ውስጥ ለሞቱትም ለቆሰሉትም ካሳና ለፈረሰው ምሽግ ዋጋ የኢትዮጵያ መንግስት 200 ሺህ ጠገራ ብር አዲስ አበባ ባለው የጣሊያን ለጋሲው በኩል ለጣሊያን መንግስት እንዲከፍል። ሶስተኛ፣ ለደረሰው አደጋ ኃላፊዎች የሆኑት የኢትዮጵያ የጦር መኳንንት ከወታደሮቻቸው ጋር ለጣሊያን ሰንደቅ ዓላማ የክብር ሰላምታ ከሰጡ በኋላ በፍጥነት ተይዘው ማዕረጋቸውን እንዲገፉና እንዳገሩ ልማድ ተቀጥተው እንዲታሰሩ የሚል ነበር። እንዲያ ያለ እብሪትና ንቀት ደራርቦ የተሸከመ ጥያቄ ሊወጡት የማይቻል መራራ ከመሆኑም ሌላ በድሎ ካሱኝ፣ ሾህ ይዞ እጄን ዳሱኝ ለነገር ነው እንደሚሉት የጣሊያን መንግስት ለነገር የታጠቀ መሆኑን በመረዳት እንደ አውሮፓ አቆጣጠር ታህሳስ 14 1934 የኢትዮጵያ መንግስት በሱና በኢጣሊያ መንግስት መካከል የተፈጠረውን አስጊ ሁኔታ በዝርዝር ገልጾ ለዓለም መንግስታት ማህበር ዋና ጸሐፊ አስታወቀ። ከዚያም እንደገና በዚያው ወር በ24 1934 ኢጣሊያ የኢትዮጵያ ግዛት ውስጥ ወልወልን ከያዘች በኋላ ደግሞ አፍደብን፣ አዶንና ጌርሎጎቢን መያዟን ለዋናው ጸሐፊ አስታወቀ። ኢጣሊያም ወልወልም ሆነ ሌሎች የተቆጣጠሩት ቦታዎች በግዛቷ ውስጥ መሆናቸውንና ኢትዮጵያ ግዛት ውስጥ አለመግባታቸውን ገልጻ መልስ ሰጠች። እንደ አውሮፓ አቆጣጠር ጥር 3 ቀን 1935 የኢትዮጵያ መንግስት የዓለም መንግስታት ማህበር ወይም League of Nations በተቋቋመበት ቃል ኪዳን covenant መሰረት በኢትዮጵያና በኢጣሊያ መካከል የተፈጠረውን አስጊ ሁኔታ ማህበሩ መርምሮ ውሳኔ እንዲሰጥበት ጥያቄ አቀረበ። ከዚያም በዚያ ወር በ17 1935 ማህበሩ በጉዳዩ ለመነጋገር ወስኖ በአጀንዳው ጻፈው።
ነገር ግን የጣሊያ መንግስት በኢትዮጵያ ላይ ሊያደርገው ላሰበው ጠቅላላ ጦርነት በቂ ዝግጅት ለማድረግ ጊዜ እንዲያገኝ አንድ ጊዜ ከኢትዮጵያ መንግስት ጋር በቀጥታ የተጀመረው ንግግር ስላላለቀ ወደ ሽምግልና የመተላለፉ ጊዜ አልደረሰም ሲል፣ ሌላ ጊዜ ኢጣሊያንና ኢትዮጵያ እንደ አውሮፓ አቆጣጠር በ1928 በፈረሙት ወዳጅነትና የሽምግልና ስምምነት መሰረት ልዩነቶቻቸውን ራሳቸው ተስማምተው ለሚያቋቁሙት የሽምግልና ፍርድ ቤት ወይም arbitration አቅርበው ማስወሰን እንጂ ለማህበሩ ማቅረብ የሚያስፈልግ አይደለም እያለ ልዩ ልዩ ምክንያቶች እየሰጠ ነገሩ ሲጎተት እስከ ግንቦት 25 1935 ድረስ የማህበሩ ምክር ቤት League Council የኢትዮጵያ መንግስት ባቀረበው አቤቱታ ላይ ንግግር አላደረገም። ምክንያቱም በጉዳዩ የማህበሩ ምክር ቤት ተነጋግሮ ውሳኔ እንዳይሰጥበት የጣሊያ መንግስት ተንኮሉን ለመሸፈን ከሚፈጥረው ዘዴ ሌላ ጀርመን አውሮፓ ውስጥ ጦርነት ለማድረግ መሰናዳቱ መታወቅ ጀምሮ ስለነበረ ማህበሩ ሙሶሊኒን የሚያስቀይም ነገር ያደረገ እንደሆነ ከጀርመኑ መሪ ከሂትለር ጋር እንዳይተባበር ተፈርቶ ነው ይባላል። በግንቦት 25 1935 የማህበሩ ምክር ቤት ወይም council በጉዳዩ ተነጋግሮ ፈራ ተባ እያለ የኢትዮጵያና የጣሊያን ልዩነት በማህበሩ ውስጥ ሁለቱ ተስማምተው በሚያቋቁሙት የሽምግልና ፍርድ ቤት ወይም arbitration እንዲወሰን፣ ሁለተኛ ጉዳዩ በሽምግልናው ፍርድ ቤት በተያዘበት ጊዜ የጣሊያ የጦርነት መሰናዶ እንዳታደርግ የሚል ውሳኔ ወይም resolution አሳለፈ። በማህበሩ ውሳኔ መሰረት የኢትዮጵያና የጣሊያ መንግስቶች የሽምግልና ዳኞችን መርጠው ፍርድ ቤቱ arbitration tribunal ተቋቁሞ የጣሊያን መንግስት ለዳኝነት የመረጠው ሉዊጂ አልድሮቫንዲ እና ራፋኤል ሞንታኛ የተባሉትን ሁለት ጣሊያኖች ነበር። የኢትዮጵያ መንግስት ፕሮፌሰር ጆፍር ዴላ ፕራደል የተባሉትን ፈረንሳዊና ፕሮፌሰር ፔትማን ፓተር የተባሉትን አሜሪካዊ መረጠ። በሽምግልናው ፍርድ ቤት የጣሊያ መንግስት ወኪልና ነገረ ፈጅ ፕሮፌሰር ሌሶና፣ የኢትዮጵያ መንግስት ወኪሎችና ነገረ ፈጆች ፕሮፌሰር ጋስቶን ዥዝ የተባሉት ፈረንሳዊና በፓሪስ የኢትዮጵያ ሚኒስትሮች በጅሮንድ ተክለ ሐዋርያት ነበሩ። የፍርድ ቤቱን ጽሕፈት ቤት እንዲመሩ የተሾሙ ሶስት ጣሊያኖችና በኢትዮጵያ በኩል አንድ ፈረንሳዊ ሬሞ ዴላ ፕራደል የዳኛው የጆፌር ዴላ ፕራደል ልጅ ነበሩ። ፍርድ ቤቱ በዚህ አኳኋን ተቋቁሞ ከተደራጀ በኋላ የኢትዮጵያ ነገረ ፈጆች ለግጭቱ ምክንያት ሆኖ ክርክሩን ያስከተለው ወልወል በኢትዮጵያ ግዛት ለመሆኑ ማስረጃ እናቅርብ አሉ። ነገር ግን የጣሊያ መንግስት ነገረ ፈጅ ወልወል በማን ግዛት ውስጥ መሆኑ ጨርሶ መነሳት የለበትም ብለው ስለተቃወሙ የጣሊያን መንግስት የመረጣቸው ወይም ጣሊያኖች ዳኞች የጣሊያንን ነገረ ፈጅ አቋም፣ የኢትዮጵያን መንግስት የመረጣቸው ዳኞች የኢትዮጵያን ነገረ ፈጆቹ አቋም ደገፉ። ስለዚህ ነገሩ መውጫ የሌለው ዝግ መንገድ ሆነና ወደ ማህበሩ ምክር ቤት ቀርቦ መመሪያ እንዲሰጥበት ተደረገ። ምክር ቤቱ ጉዳዩ ቀርቦለት ከተነጋገረበት በኋላ ሐምሌ 31 ቀን 1935 ወሳኝ ድምፅ casting vote የሚኖረው አምስተኛ ዳኛ እንዲመረጥ መመሪያ ሰጥቶ በፓሪስ የግሪክ ሚኒስቴር የነበሩት ሙሴ ፖሊቲስ ተመረጡ። ከዚያም አምስቱ የሽምግልና ዳኞች arbitration tribunal ተሰብስበው የሁለቱን ወገኖች የማይቀራረቡ አቋሞች ለማቀራረብ ወይም ሕግንና የአመፅ ስራን ማስማማት አስቸግሯቸው ዘለግ ያለ ጊዜ ጉዳዩን ይዘው ከቆዩ በኋላ በመጨረሻ መስከረም 3 1935 የሚያሳዝንና የሚያስገርም ውሳኔያቸውን ሰጥተው ተነሱ። ውሳኔው ባጭሩ እንደሚከተለው ነበር። አንደኛ፣ የኢትዮጵያ መንግስትም የጣሊያን መንግስትም ወልወል በየራሳቸው ግዛት ውስጥ መሆኑን ያምኑ ስለነበረ እዚያ ላይ ለተነሳው ግጭት ሁለቱም በደለኞች ሊባሉ አይችሉም። ሁለተኛ፣ በወልወል ግጭት ምክንያት በቦምብና በሌላም ልዩ ልዩ መሳሪያ የተደረገው ጦርነትም እንዲያ ባሉ ቦታዎችና እንዲያ ባሉ ሁኔታዎች ዘወትር የሚደርስ ተራ ነገር ስለሆነ ለዓለም ሰላም ያሰጋሉ ተብሎ ከሚያሳስቡት ጉዳዮች ተራ የሚገባ አይደለም። የሽምግልናው ፍርድ ቤት የጣሊያን መንግስት ከጉልህ የአመፅ ስራ አጥቦ ከማጥራቱም ሌላ ኢትዮጵያን ወሮ ለመያዝ የሚያስችለውን የጦር ሰራዊትና ዘመናዊ መሳሪያ ከሀገሩ አጉዞ በኤርትራና በሶማሌ ለማከማቸት ተጨማሪ ጊዜ ሰጠው። በዚያ ረዥም ጊዜ ውስጥ የጣሊያን መንግስት ወታደሩንና መሳሪያውን በኤርትራ፣ በሶማሌ ውስጥ ማከማቸት ብቻ ሳይሆን ከሁለቱ ቅኝ ግዛቶች እስከ ኢትዮጵያ ወሰን ድረስ ያከማቸውን የጦር ሰራዊቶችና መሳሪያ ለማጓጓዝ፣ መንገድ በሌለባቸው ክፍሎች መንገድ ለመስራትና የኢትዮጵያን ወሰን ሰብሮ ለመግባት ባቀደባቸው ቦታዎች ሁሉ ምሽጎቹን ለመመሸግ ቻለ። የጣሊያን መንግስት የጦርነት መሰናዶውን በገሃድ ሲያሰናዳ ረዥም ጊዜ ቆይቶ ኢትዮጵያን በሰሜንና በደቡብ መውረር ሲጀምር የዓለም መንግስታት ማህበር ምንም አላደረገም እንዳይባል ለኢጣሊያም ለኢትዮጵያም ለአጥቂዋና ለተጠቂዋ ማለት ነው የጦር መሳሪያ እንዳይሸጥላቸው ወይም እንዳይሰጣቸው የሚያግድ ውሳኔ አሳልፈዋል። ውሳኔው የተሰሩትን የጦር መሳሪያዎች እንጂ ለጦር መሳሪያ የሚሆኑትን ጥሬ ዕቃዎች ጭምር ስለማያግድ እገዳው የተደረገው በኢትዮጵያ ላይ ብቻ ነው ማለት ይቻላል። ኢጣሊያ ጥሬ ዕቃ እስካልተከለከለች ድረስ ለጦርነቱ የሚያስፈልጋትን መሳሪያ ሁሉ የምትሰራበት ፋብሪካ ስለነበራት እገዳው እሷን የሚነካት አልነበረም። የኢትዮጵያ መንግስት ለዘመናዊ የፖለቲካ ውስብስብ እንግዳ ስለነበረ ኢትዮጵያ የዓለም መንግስታት ማህበር አባል መሆኗ ብቻ ወሰኗን እንዳይደፈርና ነፃነቷ እንዲከበር የታመነ ዋስ መሆኑን ከልብ ያምን እንደነበረ የጊዜው ባለሥልጣኖች ከሚናገሩትም በጋዜጣ ከሚጻፈውም ይታወቅ ነበር። እንዲያውም ኢትዮጵያ ለዓለም መንግስታት ማህበር አባል የሆነችበት ዋና ምክንያት ማህበሩ የተመሰረተበት ቃል ኪዳን ወይም covenant አይነተኛ ዓላማው የአባሎቹን ደህንነትና የዓለምን ሰላም ለመጠበቅ በመሆኑ አፍሪካን ተከፋፍለው ቅኝ ግዛታቸው ለማድረግ ከሚሽቀዳደሙት የአውሮፓ ታላላቅ መንግስታት ይጠብቀኛል ብላ በማመን ነበር ይባላል። የኢትዮጵያ መንግስት ዓለም አቀፋዊ ሕግ እንደ ብሔራዊ ሕግ ስልጣንና ኃይል ላላቸው መንግስታት የሚያገለግል መሳሪያ መሆኑን አያውቅም ነበር። ስለዚህ በዚያ ረዥም ጊዜ ውስጥ የጣሊያ መንግስት ወታደሩንና መሳሪያውን ከሀገሩ እያጓዘ በኤርትራና በሶማሌ ያከማችቶ ከዚያ ጦርነት ለመክፈት ባቀደባቸው ግንባሮች ሁሉ ወደ ኢትዮጵያ ወሰን መንገዶችና ድልድዮችን ሲሰራ፣ በኢትዮጵያ ላይ ምሽጎችና ሌሎችም ለጦርነቱ የሚያስፈልጉትን መሰናዶች ሁሉ ሲያሰናዳ የኢትዮጵያ መንግስት በመጀመሪያ ደረጃ እምነቱን በዓለም መንግስታት ማህበር ላይ በመጣል፣ ሁለተኛ የነበረውን መጠነኛ የመሳሪያ ኃይል እንኳን በሚያስፈልገው ጊዜና በሚያስፈልግበት ቦታ የማደራጀት ችሎታ ስላልነበረውና የሚያደርገው ስለተደናገረው አንዳችም መሰናዶ ሳያደርግ እጅ እግሩን ሰብስቦ አገሩ በይፋ እስኪወረር ይጠብቅ ነበር። የጣሊያ የጦር ሰራዊት ከሶማሌ ግንባር መቼም ቀደም ብሎ ነው ኦጋዴን ውስጥ ብዙ ቦታዎችን የያዘ። በሰሜን ግንባር መረብን ተሻግሮ ትግራይ ውስጥ ብዙ ቦታዎችን ከያዘ በኋላ እንደ ኢትዮጵያ አቆጣጠር በጥቅምት ወር 1928 የኢትዮጵያ መንግስት ለጦርነት የክተት አዋጅ አወጀ። የዓለም መንግስታት ማህበር በገባው ቃል ኪዳን መሰረት የጣሊያን መንግስት ኢትዮጵያን እንዳይወር ለማድረግ ፈቃደኛ ሳይሆን ቀርቶ ጦርነቱ በአዋጅ ከተጀመረ በኋላ እንኳን በማህበሩ ፊት በደለኛ ወይም አጥቂ ሆኖ ላለመገኘት ትዕዛዙን ባይኔ ያላየውም እንጂ ጠላት ሲያጠቃ ከመከላከል በስተቀር የኢትዮጵያ ጦር ለማጥቃት እንዳይሞክር በየግንባሩ ጦሩን ለሚመሩት የኢትዮጵያ የጦር አለቆች የመንግስቱ ጥብቅ ትዕዛዝ ተሰጥቷል እየተባለ በሰፊው ይነገር ነበር። እንዲያ ያለ ትዕዛዝ መሰጠቱ እውነት መሆኑን ትዕዛዙን ከተቀበሉት የጦር አለቆች አንዱ በጭፍሮቻቸው ፊት ሲናገሩ ጭፍሮቻቸውን በፈንታቸው ሲያስጠነቅቁ ሰምቻለሁ። ግን ጦርነት ለመዋጋት ተሰልፎ ካልተጠቃችሁ እንዳታጠቁ የሚል ትዕዛዝ እንዴት ያለ የሚያስገርም የየዋሆች ትዕዛዝ ነው! ታዲያ የኢትዮጵያ መንግስት ፍጹም የዋህነት ከዓለም መንግስታት ማህበር በለውጡ አንድ ብጣሽ ነገር ሳያገኝ ኢትዮጵያ ውድ ዋጋ፣ በጣም ውድ ዋጋ ነፃነቷን ጭምር አስከፈላት።